በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ከታላቁም ጀምሮ እስከ ታናሹ ድረስ ማቅ ለበሱ። ለዛሬ የትምህርታችን ርዕስ ነው። ትንቢተ ዮናስን ነው እያየን ያለነው። በመጀመሪያ ወደ ታላቂቱ ከተማ ወደ ነነዌ ሂድ በሚል ርዕስ የመጀመሪያውን ክፍል ትንቢተ ዮናስ ምዕራፍ 1ን አይተናል። ክፍል 2ን በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮህ በሚል ርዕስ ክፍል 2ን ምዕራፍ 2ን ትናንት አይተናል። ዛሬ እንደ እግዚአብሔር ፈቃድ፣ እግዚአብሔር እንደፈቀደ፣ እግዚአብሔር እንደወደደ የምንማማረው ትንቢተ ዮናስን ምዕራፍ 3ን ነው። የትምህርታችን ርዕስ ያደረግነው ከታላቁም ጀምሮ እስከ ታናሹ ድረስ ማቅ ለበሱ የሚል ነው። ማቅ ለበሱ በሚል ርዕስ እንማማራለን። አጭር ለማድረግ ትምህርታችን ርዕስ ማቅ ለበሱ በሚል ርዕስ እንማማራለን። ማቅ ለበሱ። ትንቢተ ዮናስ ምዕራፍ 3 ቁጥር 6 ላይ የምናገኘው ኃይለ ቃል ነው። ከቁጥር 3፣ ከምዕራፍ 3 ከቁጥር 1 ጀምረን ምዕራፍ 3ን ሙሉን እናያለን። እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሆንልን። እንግዲህ ከመጀመሪያው እንዳየነው ዮናስ ኮብላይ ነው። ዮናስ ራስ ወዳድ ነብይ ነው። ዮናስ የታዘዘው ሊያስተምር ነው። ያዘዘውም እግዚአብሔር ነው፣ ፈጣሪው ነው፣ አምላኩ ነው። ነገር ግን ወደ ተርሴስ ኮብልሎ ከእግዚአብሔር አመልጣለሁ ብሎ ራሱን ወዶ በተመቻቸ ቦታ በመርከብ ተሳፍሮ፣ አዎ መርከብ ላይ ከወጣም በኋላ እንቅልፉን ለጥ ብሎ ተኝቶ፣ አዎ የሚያስተኛ ነገር እኮ አልነበረም እግዚአብሔር ያዘዘው። ወገኖቼ ነነዌ እስከ 3 ቀን ትጠፋለች፣ ትቃጠላለች፣ ሂድ አስተምር ነበር የተባለው። እሱ ግን አዎ ራሱን ከፍ አድርጎ አንተ መሐሪ ነህ፣ ይቅር ባይ ነህ፣ አዎ እኔ ትጠፋለች ብዬ ባስተምር አንተ ብትምር ሐሰተኛ ነብይ ይባላለሁ ብሎ ወደ ተርሴስ ነበር የኮበለለው ብለን ያየነው። አዎ ዛሬም ወገኖቼ በተመቻቸ ቦታ መኪና ባለበት፣ አሁን ደግሞ አውሮፕላን ባለበት በተመቻቸ ብዙ ሰዎች የተመቻቸውን ነገር ይፈልጋሉ። አዎ ወደ ተጎዱት መንጋውን ፍለጋ መከራ ወዳለበት ወደ ገጠሩ እሾህ ተወግቶ አቀበት ወጥቶ ቁልቁለት ወርዶ እንቅፋት ተመቶ እሾህ ተወግቶ አዎ ሂዶ የሚያስተምር ሐዋርያ የለም ዛሬ። ሁሉም ራስ ወዳድ ሆኗል። ሁሉም ድብቅ ሆኗል። ሁሉም ወደ ተርሴስ ነው፣ ተርሴስ ላይ ነው የተሰበሰበው። ተርሴስ የተመቸ ቦታ ነው። ዮናስም እኮ ወደ ተርሴስ ፊቱን ወደዛ ዙሮ ለጥ ብሎ የተኛው። ግን እግዚአብሔር ይጠይቃል ወገኖቼ። መንጋው ሲጠፋ፣ ተኩላ ሲነጥቅ፣ አውሬ ሲነጥቅ፣ በዋለበት ሲቀር፣ አዎ በጎችን ጠብቅ ተብሎ ለቅዱስ ጴጥሮስ የተነገረው ሕፃናቱን፣ ግልገሎችን፣ በጎችን፣ ጠቦቶችን በሶስት ከፍሎ ዛሬ በዋለበት ሁሉ እየቀረ ነገ ጳጳሳትን፣ መነኮሳትን፣ ካህናትን፣ መምህራንን ይጠይቃል። እግዚአብሔር ይጠይቃል፣ ይጠይቃል ወገኖቼ። አዎ ስለዚህ በዚህ ሁኔታ ሲኮበልል እንግዲህ ዮናስ እግዚአብሔር መቅጣት አልፈለገውም፣ መቆንጠጥ አልፈለገውም። ነገር ግን ማስተማር ፈለገ። በነፋስ አስተማረ፣ ሊማር አልቻለም። ማዕበል ሞገድ አስነሳ፣ ሊማር አልቻለም። እግዚአብሔርን የማያውቁ ሰዎች ደግሞ በመርከብ ውስጥ ያሉት ሰዎች ደግሞ ሊያስተምሩት ቀሰቀሱት። ተነስ አሉት፣ አምላክህን ጥራ፣ ተነስ፣ ማዕበል ሞገዱ ሊውጠን ነው ብለው ቀስቅሰው እነሱ ማስተማሩት። ዮናስ አሁንም አልተማረም፣ አልተማረም። እግዚአብሔር በመጨረሻ በዓሣ አንበሪ ሆድ ውስጥ አስተማረ። በዚህ መንገድ ሁሉ አስተማረ። አሁን ዮናስ ተማረ። አሁን ዮናስ ፈጣሪውን ፈለገ፣ ጸለየ። በዓሣ አንበሪ ውስጥ ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጮኸ ነው ያለው። አዎ በመከራዬ ሳለ ወደ አምላኬ ወደ እግዚአብሔር ጮኽኩ አለ። ወደ እግዚአብሔር ጮኽኩ እርሱም ሰማኝ አለ ዮናስ። ወገኖች የሁላችንን ልመና ይስማን ወገኖቼ። ወደ እግዚአብሔር ጩኹ ወገኖቼ። ይህች ዓለም ዛሬ እኛ ያለንባት ዓለም ወገኖቼ አሳ አንበሪ ናት። ታስለቅሰናለች፣ ትደቁሰናለች፣ መከራ ታበዛብናለች። ሁልጊዜ የምንሰማው በዚች ዓለም ወገኖቼ እየዋጠችን ዮናስን አሳ አንበሪው ዋጠው አይደለም። ግን እግዚአብሔር ጠብቁ እንዳትበላ ነው ያለው፣ እንዳታደቀው ነው ያለው። እዛ ውስጥ ሆኖ ነበረ የጮኸ ወደ እግዚአብሔር ወደ አምላኩ ጸሎት ጀመረ። እግዚአብሔርን ፍለጋ ጀመረ። ከሱ ጋር የነበረው ሐዋርያ ነብይ ያደረገው ያከበረው ከሰው በላይ የሾመው ስላላወቀ ስላልተረዳ በመከራው ጊዜ ግን እግዚአብሔርን ጠራ። በመከራችሁ ጊዜ ጥሩት ወገኖች እግዚአብሔርን። ይህች ዓለም ያለንባት ዓለም አሳ አንበሪ ናት፣ ትውጣለች። አቆሰለችን ወገኖቼ፣ አቆሰለችን፣ አደማችን፣ አስለቀሰችን። የእግዚአብሔር ልጆች በዚህ ዓለም እኮ ከተደሰትንባቸው ቀናቶች እኮ ያለቀስንባቸው ቀናቶች ይበዛሉ። ከተደሰትንባቸው ቀናቶች እኮ ተስፋ የቆረጥንባቸው ቀናቶች ይበዛሉ። ብዙ ሰዎች ወገኖቼ በገመድ ራሳቸውን ለማጥፋት፣ ኤሌክትሪክ ጨብጠው ራሳቸውን ለማጥፋት፣ ከፎቅ ተወርውረው ራሳቸውን ለማጥፋት የተገላገሉበትና አዎ ወገኖቼ እንደዚህ ናት ዓለም። እዚህ ደረጃ የምታደርስ ናት ዓለም ወገኖቼ። አሳ አንበሪ ናት፣ ትውጣለች። በዛውም ላይ ደግሞ በኃጢአት አጨማልቃን ከእግዚአብሔር ለይታን። ሌላው ደግሞ ይሄ ክፉ ስጋ ወገኖቼ፣ ቅዱስ ጳውሎስ ይሄ ክፉ ስጋ አለ። ይሄ ክፉ ስጋ ከእግዚአብሔር የለየን፣ በነፍሳችን ተቀድሰን እግዚአብሔርን እያገለገልን እየዘመርን በቅድስና በንጽህና እንዳንኖር ይሄ ክፉ ስጋ በዝሙት፣ በኃጢአት፣ በጣዖት አምልኮት፣ ሌላው ቀርቶ ይሄ በጦርነት በመፈናቀል አንዱ አንዱን በማሳደድ ይህ ሁሉ እኮ የስጋ ፍላጎት እኮ ነው። የስጋ ፍላጎት እኮ ነው ወገኖች፣ የስጋ ስራ እኮ ነው። የነፍስ ስራ አይደለም። ሰውን መግደል፣ ደም ማፍሰስ፣ አዎ የያዘው ነገር አይብቃኝ ማለት፣ ይህ መሬት የኔ ነው፣ አዎ አንተ ተሰደህ ለቀ ደቀ ሙተህ ኑር ብሎ የሚፈልጉ ሰዎች ስጋውያን ናቸው ወገኖቼ። ይሄ ክፉ ስጋችን ከእግዚአብሔር የለየን ወገኖቼ፣ የእግዚአብሔር ልጆች አሳ አንበሪ የሆነብን ይሄ ነው። የተሸከምነው ስጋችን ከእግዚአብሔር ለየን፣ በኃጢአት ወደቅን፣ ተጨማለቅን፣ ከእግዚአብሔር ለየን፣ ከቅድስናው ለየን፣ ከጸሎት ለየን። ወገኖቼ ኃጢአተኞች አደረገን፣ በሽተኞች አደረገን። በኃጢአታችን ደግሞ በዚህ ተጉዘን ደግሞ በሽታ መጣን፣ ደዌ መጣን፣ መከራ መጣን። ሁሉ መከራ የመጣው በማን ነው? በዮናስ ተመልከቱ፣ ሁሉ መከራ መጣ። በተሸከምነው ስጋችን ደግሞ ሁሉ መከራ ይመጣል። ያላየነው ነገር የለም ወገኖቼ፣ ያላሳለፍነው ነገር የለም። ዮናስን እግዚአብሔር በዚህ ሁሉ መንገድ አስተማረው። ዛሬ እኛ እንማራለን ወገኖቼ፣ ተምረናል። እግዚአብሔር እኮ በብዙ ነገር እያስተማረ ነው። በስነ ፍጥረቱ ዮናስን በንፋስ፣ በአውሎ፣ በማዕበል ሞገድ፣ በሰዎች፣ በአሳ አንበሪ አስተካከለው። አሁን ዮናስ ተማረ። አሁን ተስተካከለ። አሁን እሺ አለ። አሁን ታዘዘ። ተመልከቱ። በመጀመሪያ ፈጣሪውን ፈለገ፣ አመሰገነ። በአሳ አንበሪ ውስጥ ሆኖ ጮኸ፣ ወደ እግዚአብሔር ጸለየ። ዮናስ ሲስተካከል እግዚአብሔር ደግሞ አሳ አንበሪውን ጠብቆ ከአሳ አንበሪው አውጥቶ፣ አዎ አሳ አንበሪው ወደ ነነዌ ሀገር እንዲተፋው አደረገ። ዮናስ ወጣ። ምዕራፍ 3 እንየው ወገኖቼ። እግዚአብሔር ልጆች ወገኖቼ፣ ዛሬም እያጠፋን እግዚአብሔር ሊቀጣን አይፈልግም ወገኖቼ። በጥፋታችን በጥፋት ተይዘን እንድንሞት አይፈቅድም እግዚአብሔር። አዎ በትንቢተ ሕዝቅኤል ምዕራፍ 18 ቁጥር 30 ላይ እንደዚህ ነው የሚለው፣ የእስራኤል ቤት ሆይ ይላል። የእስራኤል ቤት ሆይ ስለምን ትሞታላችሁ? የሟቹን ሞት አልፈቅድምና ይላል ጌታ እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ ይላል። ክብር ምስጋና ለእርሱ ይሁን ወገኖቼ። እግዚአብሔር ወገኖቼ፣ አዎ አንማርም አንመለስም ስንል ነው የሚቀጣ። ሳያስተምረን አይቀጣም። ግን መማር አለብን ወገኖቼ። ትናንት እንዳልኳችሁ አሁን ያሳለፍነው ዘመን ያሳለፍነው ደዌ በሽታ እኮ አስተማሪ ነው፣ መምህር ነው። እግዚአብሔር መምህር አድርጎ ነው ያመጣው። ግን ሰዎች ተማሩ አልተማሩ? ከኃጢአት ተቆጠቡ አልተቆጠቡ? ዓለም ተማረ አልተማረም? ከኃጢአት ተቆጠበ አልተቆጠበም?
አልተቆጠበም። አንበጣውን አየን፣ ደዌውን አየን፣ በሽታውን አየን፣ ጦርነቱን አየን። የተለያዩ ክስተቶችን አየን። ግን ሰው ተማር አልተማረም፣ አልተማረም። ስለዚህ እነዚህ ሁሉ ወገኖቼ መምህራን ናቸው፣ አስተማሪዎች ናቸው፣ የእግዚአብሔር መልእክተኞች ናቸው። አዎ፣ በዚህ ሁሉ ያስተምራል እግዚአብሔር። እግዚአብሔር ያላስተማረበት ጊዜ የለም። እግዚአብሔር ያልተናገረበት ጊዜ የለም። ግን ወገኖች ደስ የሚለው በኃጢአት ተይዘን እንድንሞት አይፈቅድም እግዚአብሔር። የእግዚአብሔር ልጆች ተማሩ፣ ተመለሱ፣ ከኃጢአታችሁ ተመለሱ፣ ንስሐ ግቡ ነው የሚለው። አዎ፣ ትንቢተ ዮናስ ምዕራፍ 3 ተመልከቱ። ዮናስ አሁን ተማረ። ወደ ነነዌ ዓሣ አንበሪው ተፋው። ዮናስ በነነዌ ይህች ሀገር ማን ትባላለች አለ። ነነዌ ትባላለች አሉት። ስብከቱን ጀመረ። ድምፁን ከፍ አድርጎ እንዲህ አለ። የእግዚአብሔርም ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ ይላል። ወደ ሁላችን ይምጣልን ወገኖቼ። የእግዚአብሔር ቃል ወደ ሁላችን ይምጣ ወገኖቼ። ቃሉ ነው የሚያጽናናን፣ ቃሉ ነው የሚጠብቀን፣ ቃሉ ነው ወገኖቼ ንስሐ እንድንገባ የሚጠራን ቃሉ ነው። ወደ ዮናስ እንዲህ ሲል መጣ የእግዚአብሔር ቃል፣ ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ አለው። ወደ ታላቂቱ ከተማ፣ ልብ በሉ። አዎ፣ በትንቢተ ዮናስ ላይ ወደ 3 ጊዜ እግዚአብሔር ታላቂቱ ከተማ ነነዌ ይላል። ወደ ታላቂቱ ከተማ። የነነዌ ታላቅነት ምንድነው ይሆን? እስቲ እናያለን ወገኖቼ። ምንድነው ታላቅነቷ? ክፉ ነገስታት የነበሩባት፣ ትዕቢተኞች ነገስታት የነበሩባት፣ በእነሱ ምክንያት ነው ይህ ሁሉ ኃጢአት፣ በደል፣ ግፍ የሚፈጽሙ፣ ጣዖት የሚያመልኩ፣ በዛውም ላይ በእግዚአብሔር ላይ የሚገዳደሩ ነገስታት፣ አዎ እነ ሰናክሬም ኃያላን ነገስታት የነበሩባት፣ ኢየሩሳሌምን አጥፍተን ጣዖት እናስመልካለን፣ ጣዖት እንዲመለክ እናደርጋለን ብሎ ሲገዳደሩ የነበሩ ነገስታት የነበሩባት፣ አዎ 120,000 ሕዝብ ያለባት ታላቅ ከተማ ነበረች ነነዌ። ይህ ብቻ አይደለም። ነነዌ ባለሀብቶች በሀብት የበለጸገች አገር ነበረች። አንድ ከተማ እንግዲህ የሚታወቀው በሀብት፣ ነገስታቱ በሀብት፣ ነገስታቱ በመሳሪያ፣ ነገስታ ማን ነው ህዝቡ በሀብት፣ አዎ ከበለጸገ፣ ሀብት ከበዛ ኃጢአት በዛው ልክ ይሰፋል። አዎ ስለዚህ ሀብት ስለነበራቸው በዛው ልክ ኃጢአት ነበረ። ዛሬ በመዲናዋ በአዲስ አበባ የማይሰራ ነገር የለም ወገኖቼ፣ የማይሰራ ነገር የለም። የማይሰራ ኃጢአት የለም። የማይፈጸም ነገር የለም በገንዘብ፣ አዎ የማይፈጸም ነገር የለም። ነፍስ የሚጠፋው እዛ ነው። ጽንስ የሚፈጠረው እዛ ነው። ጽንስ ውርጃ የሚፈጸመው እዛ ነው። ሕፃናት ከእናታቸው ማህፀን የሚጠፉት እዛ ነው።
የሚጸነሱትም እዛ ነው። ግብረ ሰዶሙ የሚፈጸመው እዛ ነው። ነፍስ የሚጠፋው እዛ ነው። ማይጅራት የሚመታው እዛ ነው። ቅሚያ የሚፈጸመው እዛ ነው። ግፍ የሚፈጸመው እዛ ነው። ዝሙት የሚፈጸመው እዛ ነው። ወገኖቼ ነነዌም እንዲህ ያለች ከተማ ነበረች። አዎ ነገስታቱ በኃጢአት የሰከሩ፣ በጣዖት አምልኮት የሰከሩ፣ እግዚአብሔርን የማያውቁ፣ ግፍ ደግሞ የማይፈሩ፣ አዎ እግዚአብሔርን የማይፈሩ ሰውን የማያፍሩ ነበሩ። ዛሬም በዓለማችን ላይ ይሄ ነው የምናየው። በሀገራችን ላይም የምናየው ይሄ ነው። በእግዚአብሔር ላይ የሚሳለቁ፣ አዎ ታቦት ሊባርክ ወጥቶ መንገድ ዘግቶ፣ አዎ በረከት አንፈልግም ብሎ መዋቅራዊ መንግስታዊ ግፍ የሚፈጸምባት ሀገር፣ በረከትን የሚገፋ፣ ታቦትን የሚገፋ፣ እግዚአብሔር ጋር የሚገዳደሩ፣ ጥፋታቸውን ደግሞ ሞታቸውን ደግሞ ይጠራሉ ራሳቸው ጥፋታቸውን የሚያፋጥኑት ወገኖቼ። ስለዚህ እግዚአብሔር ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ አለው። ዮናስን አስተካክሎ አስተምሮ ዮናስ ተስተካከለ፣ ስብከቱን ጀመረ። ድምፁን ከፍ አድርጎ ጮኸ ዮናስ። አዎ የ3 ቀን ጎዳና፣ የ3 ቀን መንገድ አዎ እየዞረ ማለት ነው። ሌላ ቃል አልተናገረም። አንዲት ቃል ብቻ ናት። ምንድነው የሚለው? አዎ ወገኖቼ የአንድ ቀን መንገድ ያህል ወደ ከተማይቱ ውስጥ ሊገባ ጀመረ ይላል። ጮኸም እንዲህ አለ፣ በ3 ቀን ውስጥ ነነዌ ትገለበጣለች። ይህችን ብቻ ነው የተናገረው ዮናስ። አያችሁ፣ ይህችን ቃል ብቻ ተናገረ ዮናስ። ልብ በሉ ወገኖቼ፣ ቃሉ ይህቺ ብቻ ናት። እዛች ከተማ ገብቶ የሰበከው ደግሞ አንድ ዮናስ ብቻ ነው። በአንድ ዮናስ ስብከት በአንዲት በዚች ቃል ብቻ እስከ 3 ቀን በ3 ቀን ውስጥ ነነዌ ትገለበጣለች ነው ያለ። እኔና እናንተ ስንት ቀን ተምረናል ወገኖች? የእግዚአብሔርን ቃል ስንት ቀን ሰምተናል? ተለውጠናል? ተመልሰናል? ከኃጢአታችን ተቆጥበናል? አዎ አንዳንድ ጊዜ ወገኖቼ ልባችን ደንድኗል። አዎ ሁሉን ነገር ልማድ አድርገነዋል። ታስታውሳላችሁ፣ በልጅነታችን እኮ ወገኖቼ ሰው ሞተ ሲባል እኮ አቤት ምን ሆኖ ሞተ፣ ምን አገኘው ተብሎ ነበር። አሁን ሞቱን ለመድ ነው፣ ተለማመድ ነው። 200 300 ሰው በአንድ መቃብር ተቀበረ ሲባል ለመድ ነው፣ ዝም አልነው። አቤት እግዚኦ መሐረነ ክርስቶስ! አቤት አቤት! ሕፃናት እንዲህ ብሎ ተጨፈጨፉ፣ ተማሪዎች እንዲህ ተጨፈጨፉ፣ ታረዱ። ጆሮአችን አቤት ልባችን ሰምቶ ዝም አለ። አቤት ወገኖች፣ አቤት እንዴት ደንዝዘናል! አቤት ልባችን ደነደነ፣ ጆሮአችን ደንዝዟል። አሁን ተመልከቱ፣ ኃጢአት እየተለማመድን ነው። ጆሮአችን እንደነግጥ ነበረ እኮ። አቤቱ አንድ ሰው በመኪና አደጋ ሞተ ሲባል እኮ አቤት እግዚኦ እየተባለ ይባል ነበር። አሁን ለመድ ነው፣ ሞትን ተለማመድን። በዛው ልክ ኃጢአትንም ተለማመድ ነው፣ ተለማመድ ነው። ኃጢአትን ዘመናዊ ያደረግነው።
ፋሽን አደረግነው። እንመለስ፣ እንመለስ ወገኖቼ፣ ንስሐ እንግባ። ዮናስ ይችን ቃል ይዞ እንደ እግዚአብሔር ቃል ይላል ወደ ነነዌ ሄደ። ነነዌም የ3 ቀን መንገድ ያህል እጅግ ታላቅ ከተማ ነበረች ይላል። እጅግ ታላቅ ከተማ ነበረች። አሁን ተመልከቱ፣ የእግዚአብሔር ቃል ታላቂቱ ነነዌ፣ ታላቂቱ ከተማ ነነዌ፣ ከታላቂቱ ከተማ ነነዌ ይላል። መጀመሪያ ላይ አይተናል። አሁንም እግዚአብሔር ታላቂቱ ከተማ ነነዌ ይላል። መጨረሻ ላይ ደግሞ ምዕራፍ 4 ላይ ደግሞ እንደዚህ ያለ በሶስት ቦታ ላይ በተለይ እግዚአብሔር ታላቂቱ ከተማ ነነዌ ብሎ ታላቅ ያለበት ምክንያት ምንድን ነው? በኋላ ላይ እናያለን ወገኖቼ። አዎ ተነስቶ ወደ እግዚአብሔር ቃል እንደ እግዚአብሔር ቃል ወደ ነነዌ ሄደ። ነነዌም የ3 ቀን መንገድ ያህል እጅግ ታላቅ ከተማ ነበረች። ዮናስም የአንድ ቀን መንገድ ያህል ወደ ከተማይቱ ውስጥ ሊገባ ጀመረ። ጮኾም በ3 ቀን ውስጥ ነነዌ ትገለበጣለች አለ። ይህቺ ብቻ ናት ስብከቱ። አዎ በ3 ቀን ውስጥ ነነዌ ትገለበጣለች አለ። በአንድ ዮናስ ስብከት አንድ ቃል ብቻ ተናገረ። በ3 ቀን ውስጥ ነነዌ ትገለበጣለች አለ። ልብ በሉ ወገኖቼ። በዚች ኃይለ ቃል የነነዌም ሰዎች እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ፣ ከታላቁም ጀምሮ እስከ ታናሹ ድረስ ማቅ ለበሱ። የትምህርታችን ርዕስ ማቅ ለበሱ ነው። ልብ በሉ፣ ማቅ ለበሱ። ማቅ ማለት ነገስታቱ በውስጥ አዎ በቤተ መንግስት የሚለብሱት የነገስታቱ ወርቅ ዙፋኖቹ ላይ ተቀምጦ የሚለብሱት የነገስታት ልብስ አለ የተለየ። አዎ የእግዚአብሔር ሰዎች ደግሞ ፍጹማን የሆኑ ሰዎች በውስጥ ያ የከበረውን ልብስ ለብሰው በውስጡ ደግሞ ማቅ ይለብሳሉ። እግዚአብሔርን የሚያስቡበት እንዲህ ሸካራ የሆነ ሰውነትን የሚወጋ አዎ ማቅ ይለብሳሉ በውስጣቸው። እነዚህም ሰዎች እግዚአብሔርን አመኑ። በዮናስ ስብከት በዚች ቃል ብቻ እግዚአብሔርን አመኑ ይላል። ወገኖቼ ወደ ማመን ሁላችን ይመልሰን እግዚአብሔር። እግዚአብሔርን አመኑ። እግዚአብሔር መኖሩን፣ እግዚአብሔር መጋቢ መሆኑን፣ ጠባቂ መሆኑን አመኑ። ለጾም አዋጅ ነገሩ። እንጹም አሉ። አዋጅ ተናገሩ። አዋጁም እንደዚህ ነው። አዎ አዋጅ ነገሩ። ከታላቁም ጀምሮ እስከ ታናሹ ድረስ ማቅ ለበሱ ይላል። ይሄ ነው አዋጁ። ራሳቸውን አዘጋጁ። ከታላቁ ጀምሮ እስከ ታናሹ ድረስ ማቅ ለበሱ፣ አመድ ነሰነሱ፣ ጾም ጀመሩ፣ ንስሐ ገቡ፣ ተመለሱ፣ ጸሎት ጀመሩ። ተመልከቱ ወገኖቼ። የሚገርመው ግን አዋጁን መናገር የጀመሩት ራሳቸው ነገስታቱ ናቸው። እንግዲህ ከላይ የወጣ ትዕዛዝ አዋጅ ደግሞ እስከ ታች ድረስ ይፈጸማል። አሁን አገራችን ላይ አገሪቱ ግራ የገባችው ከታች ያለው አዎ ወደ ላይ መሄድ ተሳነው። ወጣቱ ሰላም ይፈልጋል። የቤተ ክርስቲያን አገልጋዩ ሰላም ይፈልጋል። ምዕመኑ ሰላም ይፈልጋል። ወጣቱ ስራ ይፈልጋል። ላይ የተቀመጡት ሰዎች ደግሞ ሰላም አይፈልጉም።
ብጥብጡን የሚፈጥሩት እነሱ ናቸው ራሳቸው። አዎ፣ ምክንያቱም ሲደፈርስ እነሱ ሰላም ይኖራሉ፣ ቁጭ ይላሉ። ሌላ ጥያቄ አይጠይቁም። ሌላ ጥያቄ ይህ ሁሉ ብጥብጥ፣ ይህ ሁሉ መከራ እኮ ሌላ ጥያቄ እንዳይጠየቁ ነው። ወጣቱ ስራ ይፈልጋል። አዎ፣ ወጣቱ ልማት ይፈልጋል። ስለ ልማት ይጠይቃል። ወጣቱ ሌላ ጥያቄ እንዳይፈጥር ለጦርነት ማገዱት። እንዲያውም ብለው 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 ሳውዲ በረሃ ላይ ተሰደደ፣ ባህር ውስጥ ቀረ። ያሳና ያዞ ጎማሬው እራት ሆነ፣ ቀለብ ሆነ። በበረሃ እየሄደ ኩላሊቱ እየወጣ የአራዊትና የሰዎች የዶላር መሸጫ መለወጫ ሆነ። በዚህም አልበቃቸውም። እየተሰደደ አገሩን እየጣለ ባህር እየሰጠመ ቀረ። ይህም አልበቃቸውም። አሁን ደግሞ እርስ በርሱ ወዲህና ወዲህ አድርገው ጦርነት ማገዱት። አሁን እየሞተ ያለው ማን ነው? ድሃ ነው። ሲሰደድ የነበረ ማን ነው? ድሃ ነው። ጦርነት እየተማገደ ያለው ማን ነው? ድሃው ነው። እየሞተች ያለች ማናት? እናት ናት። ትናንትም ስታለቅስ የነበረች ዛሬም እያለቀሰች ያለች ሕፃናት ናቸው። የእነሱ ልጆችም አሜሪካ ነው የሚማሩ፣ ቻይና ነው የሚማሩ። የት ይገኛሉ የእነሱ ልጆች? ፍርድ ግን አይቀርም። አዎ፣ ሰዎች ዛሬ ተሟግተው ፍርድ ሰጥተው ልጆቻቸውን ላይዙ ይችላሉ። የእግዚአብሔር ፍርድ ግን የትም አያመልጡ። አዎ፣ የድሃን ልጆች ደም አፋሰው የእነሱ ልጆችም ደም ነገ ይፈሳል። እግዚአብሔር ኃያል ነው። እግዚአብሔር ሁሉን አድራጊ ነው ወገኖቼ። ስለዚህ ማቅ ለበሱ ይላል። አዋጁ ከላይ ወደ ታች የወረደ ስለሆነ ከነገስታቱ ጀምሮ ነገስታቱ ማቅ ለበሱ፣ አመድ ነሰነሱ፣ አፈር ላይ ተኙ። እጃቸው ጾመ፣ አንደበታቸው ጾመ፣ ዓይናቸው ጾመ፣ እግራቸው ጾመ። እንዲያውም እንስሳት ከልጆቻቸው ጋር እንዳይገናኙ፣ ሕፃናት የእናታቸውን ጡት እንዳይጠቡ ተከለከሉ። አዎ፣ ሁሉም በያለበት ይቁም ይጹም ተባለ፣ ይጩህ ወደ እግዚአብሔር ተባለ። ጥጆቹ በረታቸው ውስጥ ሆነው ወደ እግዚአብሔር፣ ምክንያቱም ይጮሃሉ፣ ይርባቸዋል። ሲርባቸው መጮህ ጀመሩ። አዎ፣ እንስሳቱ መጮህ ጀመሩ። ምክንያቱም ለሰው የመጣው መከራ ለእንስሳቱም ስለሚተርፍ። ጾም ማለት ይህ ነው። ንስሐ ማለት ይህ ነው ወገኖቼ። አዎ፣ ወሬውም ይላል ወደ ነነዌ ንጉሥ ደረሰ። አያችሁ? አዎ፣ ህዝቡ ይህን እየሰማ ነነዌ እስከ 3 ቀን የምትገለበጥ ከሆነች ብሎ ህዝቡ እርስ በርሱ ሲተራመስ ነገስታቱ ጋር ደረሰ። የዮናስ ስብከት ወደ ነነዌ ነገስታት ደረሰ። ነገስታቱም ይላል ወሬውም ወደ ነነዌ ንጉሥ ደረሰ። እርሱም ይላል ከዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ ይላል። ማን? የነነዌ ንጉሥ። አዎ። ስለዚህ ማቅ ለበሰ፣ አመድ ነሰነሰ፣ አፈር ላይ ተኛ፣ ጾም ያዘ። አዎ፣ ከዛ ሚኒስትር የለ፣ ሁሉም በያለበት አዋጅ ታወጀ፣ ማንም እንዳይንቀሳቀሳል። እንደዚህ ነው የሚለው ወገኖቼ። የንጉሱንና የመኳንንቱን ትእዛዝ ንጉሱ ተመልከት፣ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ፣ በአመድ ላይም ተቀመጠ፣ አዋጅም አስነገረ ይላል። ጾም ማለት ይህ ነው። ዛሬ ወገኖቼ አገር የምትድነው አዎ ጾም በእንዲህ ያለ ሁኔታ ሲጾም ነው።
በእንዲህ ያለ ሁኔታ ንስሐ ሲገባ ነው። በእንዲህ ያለ ሁኔታ ሲጸለይ ነው። በአንድነት አዋጁ ንጉሱ አዋጅ አወጀ፣ ማቅ ለበሰ፣ አመድ ነሰነሰ፣ አፈር ላይ ተኛ። አዋጅ አወጀ፣ ማንም እንዳይንቀሳቀስ፣ የመንግስት ሰራተኛም ይሁን ማንም ይሁን ማን፣ ከሊቅ እስከ ደቂቅ፣ ከአዋቂ እስከ ሕፃን፣ ከሕፃን እስከ ሽማግሌ ማንም እንዳይንቀሳቀስ አለ። አዋጅ አስነገረ ይላል። በነነዌም ውስጥ የንጉሱንና የመኳንንቱን ትእዛዝ አሳወጀ። እንዲህም አለ፣ ሰዎችና እንስሶች፣ ላሞችና በጎች አንዳችን አይቅመሱ አለ። አይሰማሩም፣ ውሃም አይጠጡ። ሰዎችና እንስሶችም በማቅ ይከደኑ፣ ወደ እግዚአብሔርም በብርቱ ይጩኹ። አያችሁ ወገኖች፣ እንዴት ደስ ይላል! ወደ እግዚአብሔርም በብርቱ ይጩኹ አለ። ጥጆች ከእናቶቻቸው ጋር እንዳይገናኙ፣ ሕፃናት የእናታቸውን ጡት እንዳይጠቡ፣ ሁሉም አለ በብርቱ ወደ እግዚአብሔር ይጩኹ አለ። ጾም ማለት ይህ ነው ወገኖች። ዛሬ አዎ ነነዌ የሆነችው አገራችን ኢትዮጵያ በመከራ ያለችው፣ በልቅሶ ያለችው፣ በመፈናቀል ያለችው፣ በሞት ያለችው፣ አዎ እንዲህ ያለ ጾም ያስፈልጋታል። እንዲህ ያለ ጾም ያስፈልጋል ወገኖቼ። እንዲህ ሲሆን ነው አገር የሚድነው። እንዲህ ሲሆን ነው አገርን ማትረፍ የሚቻለው። እንዲህ ሲኮን ነው ወገኖቼ እግዚአብሔር የሚታደገው፣ የምሕረት እጆቹን የሚዘረጋው። ከሊቅ እስከ ደቂቅ፣ ከሕፃናት እስከ አዋቂ፣ ከአዋቂ እስከ ሕፃናት፣ ሁሉም ከንጉስ እስከ ተራ ሰው። አዎ ቤተ መንግስት የለም ምን የለ፣ ዘግቶ ሁሉንም እንስሳት ሳይቀሩ አዋጅ ታውጆባቸው ሁሉም ጸጥ ርጭ አለ። አቤት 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 ወገኖቼ፣ ነነዌ የተወረረች መሰለች። ሁሉም ጸጥ ርጭ አለ። አንዳንድ ጊዜ ወገኖቼ ባሳለፍነው ዓመት አይታችኋል ወገኖቼ፣ በአንድ ወቅት አዎ ዓለም ሁሉ ጸጥ ረጭ ብላ ነበረች። ሊያስተምር ያመጣው በሽታ እግዚአብሔር ሊያስተምር እኮ ነው ያመጣው። አዎ በጣም ያስፈራ ነበር እኮ ወገኖቼ። አዎ በዚህ በጣሊያን አካባቢ፣ በአሜሪካ አካባቢ የሞቱትን ሰዎች ስንመለከት በአንድ ቀን 800፣ 900 ከዛም በላይ ሰው በአንድ ቀን እንዲህ አስከሬን ተደርድሮ፣ አቤት ወገኖቼ፣ ዓለሚቱ ዓለም በሙሉ ጸጥ ረጭ ብላ ማንም ከማንም ጋር እንዳይገናኝ። ይህን ያመጣው ለምንድን ነው ወገኖች? እግዚአብሔር እንድንማር ነው፣ እንድንመለስ ነው፣ እንድንጸጸት ነው። እግዚአብሔር ወገኖቼ እንድናውቀው ነው። እሱን ነነዌ እንዲህ ጸጥ ርጭ አለች፣ ጸጥ አለች፣ ጸጥ አለች። ንስሐ ማለት ይሄ ነው። አገራችንም ዛሬ ከላይ የተቀመጡ ሰዎች፣ ከቤተ መንግስት የተቀመጡ ሰዎች እስከ ታች፣ ከላይ ከታች ካሉት እስከ ላይ ድረስ ያሉት ሰዎች እንዲህ ከጾሙ፣ እንዲህ ከተመለሱ፣ እንዲህ ከጸለዩ እግዚአብሔር ያተርፋል፣ እግዚአብሔር ይታደጋል፣ እግዚአብሔር ይምራል። አዎ ምሕረት ቸርነት የባህሪው ነው። ይቅር ይላል፣ ይታደጋል። አሊያ ግን ሰላም አይገኝም ወገኖች። አዎ መሪዎቹ ለንስሐ የተዘጋጁ አይደሉማ። አዎ የተዘጋጁ አይደሉም። ንስሐ ለመግባት የተዘጋጁ አይደሉም። ንስሐ ማለት እንደዚህ ነው።
አንዱ ንስሐ ሲገባ አንዱ እያሾፈ፣ አንዱ እየተሳለቀ፣ እግዚአብሔርን እያሳደደ፣ ታቦት እያሳደደ፣ ታቦት እንዳይሄድ መንገድ እየዘጋ እንዴት ሰላም ይገኛል? እንዴት ምሕረት ይገኛል? እንዴት ምድራችን እንዴት ሰላም ይመጣል? ከየት ነው የሚመጣ ሰላም? የሰላም ባለቤት እኮ እግዚአብሔር ነው። የሰላም ባለቤትን እግዚአብሔርን እያሳደዱ አይገኝም፣ ሰላም አይገኝም። ውሸት ነው። ስለ ሰላምም ወይ ያወራሉ እኮ፣ ሰላም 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 ሰላም። በሀገራችን ታይቶ ተሰምቶ ማይታወቅ፣ እንዲያውም የሰላም ሚኒስቴር የሚባል ነገር ሰምተን ነበር። አዎ፣ ለራሱ ሰላም የሌለው ሰላም ሊያሰጥ እንዴት ሆኖ አይገኝም ሰላም። አዎ፣ ስለዚህ ወገኖቼ ንስሐ ማለት ይህ ነው። ወገኖቼ ስትጾሙ እንደ ነነዌ ሰዎች ሆናችሁ ጹሙ ወገኖቼ። አዎ፣ በስደት ዓለም ያላችሁ ወገኖቼ፣ የእግዚአብሔር ልጆች፣ እግዚአብሔር የመረጣችሁ፣ አዎ፣ ንስሐ እየገባችሁ እያለቀሳችሁ ጾሙ። ጾም ማለት ይሄ ነው። የነነዌ ሰዎች ሁለመናቸውን ለእግዚአብሔር ሰጡ፣ ተማረኩ። በቃ አገሪቱ ጸጥ ረጭ አለች። በቃ የሚዘዋወር የለም፣ የሚንቀሳቀስ የለም፣ የሚናገር የለም፣ የሚያሾፍ የለም፣ ምን የለም፣ ሁሉ ነገር ጸጥ። ይሄ ነው ጾም ማለት። ይሄ ነው አገር የሚያድነው፣ ይሄ ነው አገር የሚያተርፈው፣ ይሄ ነው። ስለዚህ አንደበታችሁም ይጹም ወገኖቼ፣ ዓይናችሁ ይጹም፣ እጃችሁ ይጹም፣ እግራችሁ ይጹም፣ አእምሯችሁ ይጹም። ይህንን አድርገን ደግሞ እኛ የሥጋ መሪዎች ለጾም ባይዘጋጁም ወገኖቼ ሁላችሁም ስትጾሙ አእምሯችሁ ይጹም፣ እጃችሁ ይጹም፣ ዓይናችሁ ይጹም፣ አንደበታችሁ ይጹም፣ እግራችሁ ይጹም። አዎ፣ ቅዱስ ያሬድም ይህን ነው የነገረን። ስለዚህ ይህንን ማድረግ ያስፈልጋል። ከዚህ በኋላ ምንድን ነው የሆነው? ወደ እግዚአብሔር በብርቱ ይጩኹ አለ። ሰዎችም ሁሉ ከክፉ መንገዳቸውና በእጃቸው ካለው ግፍ ይመለሱ አለ ንጉሡ። አዋጁ ይሄ ነው። ሰዎች ሁሉ፣ አያችሁ፣ ሰዎች ሁሉ ከክፉ መንገዳቸውና በእጃቸው ካለው ግፍ ይመለሱ። ወገኖቼ ከክፋታችን እንመለስ፣ ከእጃችን ካለው ግፍ እንመለስ። በእጃችሁ እኮ ብዙ ግፍ የሚፈጽሙ ሰዎች አሉ እኮ። ክፋት ብቻ የሚሰሩ ሰዎች እኮ አሉ። አዎ፣ እኛ እንዳንጠፋ ይላል እግዚአብሔር ተመልሶ ይጸጸት እንደሆነ ከጽኑ ቁጣውም ይመለስ እንደሆነ ማን ያውቃል አለ ንጉሡ። ማን ያውቃል? እግዚአብሔር ተመለሰ፣ ቁጣውን ወደ ምሕረት መለሰ። ወገኖቼ ነነዌ በ3 ቀን ትጠፋለች፣ ትገለበጣለች። አዎ፣ ትትገፈታ ነነዌ ሀገር አባይ፣ ታላቂቱ ከተማ ነነዌ በ3 ቀን ትገለበጣለች ነው የተባለው። እግዚአብሔር ልቅሷቸውን ተመለከተ፣ ሐዘናቸውን ተመለከተ። አዎ፣ ጾማቸውን ተመለከተ፣ ጸሎታቸውን ተቀበለ፣ ቁጣውን ወደ ምሕረት መለሰ። ወገኖቼ አያችሁ፣ እግዚአብሔር ተመልሶ አለ ይጸጸት እንደሆነ እኛ እንዳንጠፋ እግዚአብሔር ተመልሶ ይጸጸት እንደሆነ፣ ቁጣውን ወደ ምሕረት ይመልስ እንደሆነ እኛ እናልቅስ እንለምን አሉ ማለት ነው። ስለዚህ እኛ እንዳንጠፋ እግዚአብሔር ተመልሶ ይጸጸት እንደሆነ፣ እግዚአብሔር ይጸጸታል ወገኖቼ፣ ይጸጸታል። እግዚአብሔር ተመልሶ ይምረን እንደሆነ፣ ይቅር ይለን እንደሆነ እናልቅስ አሉ። አለቀሱ። ልቅሷቸውን ተመለከተ እግዚአብሔር፣ እንባቸውን አበሰ እግዚአብሔር፣ ይቅር አለ። ምሕረት የባህሪው ነው ወገኖቼ። እግዚአብሔር መሐሪ ነው፣ ቸር ነው፣ ይቅር ባይ ነው፣ ይቅር ባይ ነው። አዎ ከዚህ በኋላ ከጽኑ ቁጣው ይመለስ እንደሆነ አለ ማን ያውቃል? እግዚአብሔርም አለ ከክፉ መንገዳቸው እንደተመለሱ ስራቸውን አየ ይላል። ሁላችንን ይመልሰን ወገኖች። አዎ እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውን አየ። እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም ይላል። ክብር ምስጋና ለእርሱ ይሁን ወገኖቼ። አላደረገውም፣ ተመለሰ፣ ተጸጸተ፣ ይቅር አለ። ይቅር አላቸው። ሁላችንን ይቅር ይበለን ወገኖች። ብዙ በደል አለብን፣ ብዙ ኃጢአት አለብን። አዎ ወደ እግዚአብሔር እንመለስ፣ እንጸጸት፣ እናልቅስ። ታዲያ ምንድን ነው እግዚአብሔር ታላቂቱ ከተማ አዎ እያለ ምንድን ነው ታላቅነቷ ነነዌ? እነሱ ኃጢአት ሰርተዋል። እግዚአብሔር በቁጣ ሊያጠፋ ሰይፉን ያነሳባት አገር ናት። የነነዌ ታላቅነት ታዲያ ምንድን ነው? የነነዌ ታላቅነታቸው ወገኖቼ፣ የነነዌ ታላቅነት ንስሐቸው ነው። ንስሐዋ ነው። አዎ ንስሐ መግባት ታላቅነት ነው። ንስሐ ደግሞ እንዴት እንደገቡ አይተናል። ከሊቅ እስከ ደቂቅ፣ ከደቂቅ እስከ ታላቅ፣ ከንጉስ እስከ ተራ ሰው፣ ከተራ ሰው እስከ ንጉስ ማቅ ለበሱ፣ እንስሳት ሳይቀሩ። የነነዌ ታላቅነት ወይም ታላቅነታቸው ንስሐቸው ነው። ምክንያቱም በአንድ በዮናስ ትምህርት ሰምተው ደንግጠው ተመልሰው በተሎ ንስሐ ስለገቡ፣ አዎ ታላቂቱ ከተማ ነነዌ እግዚአብሔር በንስሐ እንደሚመለሱ ንስሐ እንደሚገቡ ያውቃል እግዚአብሔር። ዮናስንም የላከው ለዚህ እኮ ነው። አዎ ሁለተኛው የነነዌ ሰዎች ወይም የነነዌ ታላቅነት አዎ እምነቷ ነው። እምነታቸው ነው። እምነታቸው ነው። የነነዌም ሰዎች እግዚአብሔርን አመኑ አይደል ያልነው ቅድም? እግዚአብሔርን አመኑ፣ እምነታቸው። አዎ ወዲያው የዮናስን ትምህርት ሰምተው ንስሐ መግባታቸው፣ እግዚአብሔር ይምረናል ይቅር ይለናል ብለው አምነው ንስሐ መግባታቸው እምነት ነው፣ የእምነት መገለጫ ነው። ስለዚህ አዎ ትንቢተ ዮናስ ምዕራፍ 3 ቁጥር 5 ላይ የምናገኘው ነው። ሶስተኛው የነነዌ ታላቅነት ጾማቸው ነው። ጾማቸው ታላቅነት ያሰኛቸው ጾማቸው ነው። ጾማቸው ነው። ለጾም አዋጅ ነገሩ፣ ከታላቁም ጀምሮ እስከ ታናሹ ድረስ ማቅ ለበሱ ነው የሚለው። አያችሁ፣ የነነዌ ታላቅነታቸው አዎ ንስሐቸው ነው። የነነዌ ታላቅነታቸው እምነታቸው ነው። የነነዌ ታላቅነታቸው ጾማቸው ነው። የነነዌ ታላቅነት አራተኛው የነነዌ ታላቅነት ጸሎታቸው ነው። አዎ ንስሐ፣ እምነት፣ ተመልከቱ፣ ጾም፣ አሁን ደግሞ ጸሎታቸው፣ ጸሎትም አለ። ወደ እግዚአብሔር ጸለዩ ነው የሚለው። አዎ ወደ እግዚአብሔር በብርቱ ጮሁ። ጮሁ ማለት ጸለዩ ማለት ነው። አዎ ሌላው የነነዌ ታላቅነት መመለሳቸው ነው። መመለሷ ነው። መመለሷ ነው ወገኖች። ሁላችንን ይመልሰን ወገኖች። ሁላችን ለንስሐ ሕይወት ያብቃን። ይህ ነው እንግዲህ ንስሐ ማለት ትርጉሙም ማዘን፣ መጸጸት፣ መመለስ፣ ወደ እግዚአብሔር መመለስ ነው። ስለዚህ ሁላችንም ተመልሰን ንስሐ ገብተን እግዚአብሔርን እንድናመሰግን ሁላችንን ይርዳን። መጽሐፈ ሲራክ ላይ ምዕራፍ 5 ቁጥር 5 ላይ እንደዚህ የሚል ኃይለ ቃል አለ ወገኖች። ስለ ኃጢአትን ንስሐ መግባትን አትፍራ፣ የእግዚአብሔር ቸርነቱ ብዙ ነው እያልክ በኃጢአት ላይ ኃጢአት አትስራ፣ ቸርነትም መቅሰፍትም ከእርሱ ዘንድ ይመጣልና ይላል። አያችሁ ወገኖቼ፣ ስለ ኃጢአት ንስሐ መግባት አትፍራ። ንስሐ ለመግባት አትፍሩ ወገኖቼ። የእግዚአብሔር ቸርነቱ ብዙ ነው እያሉ የሚኖሩ ሰዎች አሉ። አዎ ንስሐ ግቡ ሲባሉ እኔ ቄስ ገድያለሁ እንዴ፣ ጹሙ ሲባሉ እኔ እንትን ብያለሁ እንዴ፣ ምክንያት እየፈጠሩ እየደረደሩ አይ እኔ አገሬን ገብቼ ሁሉ ኃጢአቴ እኔ ብዙ ተናግሬም አልጨርሰውም፣ በቃ አገሬን ጨርሼ ስገባ እዛው ነው አገሬ ገብቼ ንስሐ ምገባው የሚሉ ሰዎች ደግሞ አሉ። የዋህነት ነው ወገኖች። አገራችንን እንግባ አንግባ፣ አዎ የዛሬን ማደር እኛ አናውቅም። የነገን ውሎ እኛ አናውቅም። የሚያውቅ እሱ ብቻ ነው ወገኖቼ። ትናንትና የምንለው ስላለፍንበት ነው። ዛሬም የምንለው ስላለንበት ነው። ስለ ነገው ግን አናውቀው። የሚያውቅ እግዚአብሔር ብቻ ነው ወገኖቼ። ስለ ነገ እቅድ የምናወጣ ከሆነ ስህተተኞች ነን ማለት ነው። አናቅማ፣ የነገውን ውሎ አናውቀው። ስለዚህ የእግዚአብሔር ቸርነት ብዙ ነው እያሉ ዝም ብሎ በጊዜን ማሳለፍ ትክክል አይደለም። ስለዚህ በኃጢአት ላይም ኃጢአት አትስሩ አለ እግዚአብሔር። ኃጢአት ላይ ኃጢአት መስራት በደል ነው፣ ኃጢአት። ስለዚህ ንስሐ ለመግባት አለመፍራት ነው። የእግዚአብሔር ቸርነት ብዙ ነው እያሉ ደግሞ ዝም ብሎ መኖር ትክክል አይደለም። በኃጢአት ላይም ኃጢአት አትስሩ፣ ቸርነትም መቅሰፍትም በሱ እጅ ናቸው። ቸርነቱ የቸርነቱ ባለቤትም እሱ ነው፣ የቁጣው ባለቤትም እሱ ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ፈጣሪያችን ክብር ምስጋና ለእርሱ ይሁን። ክፍል 3ን ተምረናል። ትንቢተ ዮናስ ምዕራፍ 3 ነው የተማርነው። የትምህርታችን ርዕስ ያደረግነው ማቅ ለበሱ የሚል ነው። ማቅ ለበሱ አዎ የሚል ነው። ትንቢተ ዮናስ ምዕራፍ 3 ቁጥር 6 ላይ የምናገኘው ነው። አምላካችን ልዑል እግዚአብሔር ሁላችንን ይባርከን፣ ሀገራችንን ሰላም ያደርግልን። በያላችሁበት ሰላማችሁን ያብዛ ወገኖች። ሁላችንን እግዚአብሔር ይመልሰን፣ ለንስሐ ሕይወት ያብቃን። እግዚአብሔር ይባርከን፣ እግዚአብሔር ይጠብቀን። አሜን።